የገባሁት በችግር ምክንያት ነው። ግን መጀመሪያ ጊዜ ያጋጠመኝ ኮንዶም፣ በቃ እኔ ቢዝነስን እንዴት እንደሆነ አላውቅም። ቆሜ መጣ ሰውየው እና ገባን። ከገባን በኋላ ለካ ኮንዶም ያስፈልጋል እና እሱም አላለኝም፣ እኔም በቃ ምንም እንትን አላልኩትም። እና በቃ እሱ ጋር ነው፣ በቃ በባዶ ነው የወጣሁት እኔ። በቃ እሱ ጋር ነው ትዝ የሚለኝ በቃ። እና መጥቼ ጓደኞቼን ስለ እንዴት ያለ ኮንዶም ትወጫለሽ አንቺ፣ ህይወትሽን አሳልፈሽ ልትሰጪ ነው ምናምን አሉ። እና በጣም የተቸገርኩት ኮንዶም አጠቃቀም አላቅም፣ ኮንዶም ምን እንደሆነ አላቅም ነበር። እና ይሄ ነው እኔ በጣም በጣም ያስቸገረኝ። የመጀመሪያ ጊዜ ያው አንድ ሁለት ጊዜ ወጥቻለሁ። ከዛም በኋላ ነው ደፍሬ ለጓደኞቼ የነገርኳቸው። እና እንዴ ምን ማለትሽ ነው አንቺ አትጠይቂንም እንዴ ምናምን ሲሉኝ ነው ኮንዶም። ከዛም በኋላ ራሴን ካወቅኩ በኋላ ነው ጥንቃቄ ማድረግ የጀመርኩት። እና አስቸገረ እና ይሄ ስንት እንደሚባል አላቅም ነበር እኔ። በቃ ባሉኝ ነው እሺ ብዬ የሚሄደው። እና ከዛም በኋላ ነው እና ይሄንንም ከጓደኞቼ ነው የተማርኩት። እና 15 ብርም 10 ብርም የሄድኩበት ጊዜ አለ።
ማለት እኔ መጀመሪያ ቢዝነስ ሲሄድ ማለት ብር ስንት ይሁን ስንት ብር ይሁን አላውቀውም፣ መናገርም አልቻልኩም። ዱዳ ነሽ እንደ ይለኛል ሰውዬው። ዱዳ ነሽ እንደ ስለኝ ኧረ አይደለሁም አልኩት። ታዲያ እየሳመሽ እየጠየቅኩሽ እኮ ስለኝ እኔ አላውቀውም እባክህ፣ እኔ ዛሬ ነው የጀመርኩት። እኔ ያንተን ብር አላውቀውም፣ በምን አላውቀውም፣ ብር መጠኑን አላውቅም አልኩት። እሺ አለና ዝም ብሎ ሾላ አካባቢ ነው ኮንዶሚኒየም ወሰደኝ። ዝም ብሎ ማለት ነው። ብሩንም አልተነጋገርኩም። ስንት ልበላው ስንት ዝም ብዬ ሄድኩ ከሰውዬ ጋር ማለት ነው። ከዛ ይዞኝ ሄደ፣ ቤት አስገባኝ። ሙስሊም ነው ሰውዬ። ለምንድን ነው ይህን ስራ ምሰሪ አለኝ። ከዛ ነገርኩት። ከዛ ስናገረው ሰውዬ ሳይነካኝ እንደዚህ ጫፌን ሳይነካኝ መኝታ ቤት ሰጥቶኝ ልብሴን ቀያይሮኝ ጸጉሬን ነገ ሄደሽ እንድትሰሪ አለኝ። ጸጉሬ ድሬድ ሆኖ ነበር። ከዛ ጸጉሬን እንድሰራ ብር ሰጥቶኝ ጠዋት ቁርስ አብልቶኝ በሰላም ለቀቀኝ። ከዛ ጸጉሬን ተሰርቼ እንደ ዳና ሰው አሁንም በድጋሚ በሁለተኛ ቀን ሌላ ወንድ ይዞኝ ሄደ። እዛ እሱ ይዞኝ ሄደ። ስንት ብር ነው ስለኝ አሁንም ይህንም ማለት ስላልቻልኩ 100 ብር ስለው እሺ ነይ ግቢ ያለኝ። እሺ አልኩ። ዝም ብዬ ገባሁት። እዛ 100 ብር ይሰጠኛል ብዬ ነው አካሄዴ የኔ። እዛ ኮንዶም አጠቃቀም እንዴት እንደሆነ አላቅም፣ ምንም ነገር አላቅም። በቃ ከዛ ሄድኩ ከልጁ ጋር ወደ መካኒሳ አካባቢ ነው እሱ የወሰደኝ ደግሞ። ከዛ ሄደን በቃ ከኋላ ነው ማረግሽ ስለኝ እኔ ከኋላ በፍንጥጣ የሚያደርግ መስሎኝ ቀዋጥ ቤት ውስጥ ጩኸት ቀዋጥ አረኩት። በቃ አታረግም አረጋለሁ አታረግም እኔ አላወቅኩትም። መጀመሪያማ አድርጎኛል እኮ አሁን ዙሪ ስለኝ እኔ በፍንጥጣ የሚያደርግ መስሎኝ ነው። አልዞርም ዙሪ አልዞርም ጩኸት። ከዛ ቀዋጥ አድርጌ በዛ ሌሊት ውጪ አለኝ። ወደ ልሄድ ልወጣ ከዛ አልወጣም ውጪ አልወጣም በገዛ ቤት ውስጥ ውጪ አልወጣም ውጪ አልወጣም ነጋ እና እንዴት ሳይ አንድ ሲነጋ ወጥት ወጥት አድርጌ ወጣ መጣው በቃ።
ያው የመጀመሪያ ጊዜ ኮንዶምና ብር፣ እኔ የመጀመሪያ ጊዜ ጓደኛዬ ነች ብሩን የተቀበለችልኝ አላውቅም። ሁለተኛ ጊዜ ላይ ብሩን ተቀበልኝ ምናምን አይ እሱ ሲሄድ ነው የሚሰጥሽ ምናምን አለች። ከዛ ስትለኝ እሺ ምናምን ብዬ ሄድኩኝ። እኔ ብር ስጠኝ እዛው ሆቴል ውስጥ class አለና እዛ ሂጂ ምናምን ስትለኝ ሄድ። ከዛ ልብሱን አውልቆ ምናምን ቁጭ ብሏል። ከዛ ብር ስጠኝ ስለው ብርማ cashier ሽ ተቀብላለች አለኝ። እየሮጥኩ መጣሁና ጠየኳት ልጅቷን። ከዛ እኔ የምሰጥሽ ብሎሽ ተቀበይ ምናምን ስትለኝ በመጀመሪያ ብር ተቀበይ ብለኛለች። እሷ ነግረዋለች እንትን እንዳለችው አለ። ከዛ ይኸው ብርሽ አለና 50 ብር አስቀመጠልኝ። ከዛ እሺ ብዬ 50 ብሩን አደረኩኝና ሳየው እቃው ትልቅ ነው። ከዛ እኔማ ከአንተ ጋር አላደርግም ብዬ ፓንት ከነ ፓንቴ ጭፈራ ቤት ውስጥ አሁን አልቆ ቁጭ ብሏል። አሁን አልቆ እንደዚህ ብሎ ተኝቷል። ከዛ በኋላ በጣም ትልቅ ነው እቃው። እኔማ ከዛ ጠራኋትና እኔማ አልፈልግም ብሩን እዛው አስቀምጫለሁ ብያት ከፓንትና ከላይ እንደዛ አይነት body ነው ያደረኩትና ፓንቴን አውልቄያለሁ። እኔም አውልቄ ብሎ ዞር ስል እቃው ትልቅ ነው። ከአንተ ጋርማ አላደርግም። በሩን ከፍቼ ጭፈራ ቤት ውስጥ እንደ ደረጃ ነው ስትወርጂ ጭፈራ ቤት ነው እንዳለ ሰው እየጨፈረ ሳይ ሰው ከተተመልሽ ወደ እሱ ሴት በሩ ክፍት ነው። ከዛ ደረጃው ላይ ቆሜ እንደዚህ የሆነ ሰውዬ መጣ። ምን ሆነሽ ሲለኝ እንደዚህ እንደዚህ ስራ ገብቼ ግልጹ ነገር እንደዚህ እንደዚህ ሳየው እቃው ትልቅ ነው። ሰውዬ ስፋርቼ ወረድኩኝ። ደንግጫለሁ ሰው መኖሩ ሳይ። ከዛ ሰው አለ እዚህ ጋር ቆምኩ። ማን ልጥራልሽ ሲለኝ እንደዛ ሳይቼው ልጅቷን ጠራት። ከዛ ምን ሆነሽ ሴክስ አድርጎሻል ምናምን ስትለኝ አይ አላረገኝም እቃው ትልቅ ነው ስላት ትለምጂዋለሽ አለች።
ይሄ እንግዲህ ለመጀመሪያ ጊዜ ስትወጪ ማለት ነው።
በሁለተኛ የመጀመሪያማ ብር ተቀብላ ምንም አላረገኝም ሰውዬ፣ ትልቅ ሰውዬ እና ወፋፍራም ሰዎች ቦርጫም ደግሞ ምናምን ሲሆኑ አልሄድም። ሲጠይቁኝም አይ እኔ አልሰራም መስተንግዶ ነው የምሰራው ነው የምላቸው። አጭርና ቀጭን ሰው
ለምንድን ነው?
ወፋፍራሞቹ ትልልቅ ነው የሚመስለኝ። እና ከዛ በኋላ የዛን ሰውዬ አሁን ተኝቶ የሮጥኩትን ሰውዬ ቀጭን ነው። ከዛ የእሱ እንደዚህ ሆነ የወፍራሞቹ ምን የሚሆን እያልኩኝ ጭንቅላቴን እንትን እያልኩ ያሳም ምንድን ነው የሚሆነው እያልኩኝ ከራሴ ጋር ጥያቄ ይሆን። ከዛ እሷ በቃ አይዞሽ እንደዚህ አሁንማ እየለመደ
እኔ የመጀመሪያ ያው ገባን፣ መኪና ውስጥ ከገባን በኋላ ዘፈን ትዘፍኝልኛለሽ አለኝ። የምን ዘፈን የምን? ኧረ እኔ አልችልም በእናትህ ዘፈን ኧረ በእናትህ እኔ ዘፈን አላውቅም ምናምን ስለው ከዛ ወጣና ይችን ሰው እንትን ነው የምትይልኝ ምናምን ከዛ ሲለኝ አንቺ በቃ እጭ ያንቺን ቅንጬማ የሚነካልሽ የለም ፋራ ነሽ ምናምን ብሎኝ ያስወረደኝ ሰው አለ። አልፈልግም ብዬ ማለት ነው።
የመጀመሪያ ጊዜ እንትን እንዳል ወጥቼ እዛ ካሳንቺስ እንደገባው በጣም ብዙ ልጆች ነበሩ፣ ጎዳና ላይ እያደሩ ቢዝነስ የሚሰሩ ልጆች ነበሩ እና ከነሱ ጋር ተግባባሁኝ እንደምንም። እና ትዝ የሚለኝ በቃ አንድ ልጅ በጣም ትወደኝ ነበረ በጣም። እና አንቺ አትሰሪም፣ እኔ ነኝ እየሰራው ማኖርሽ፣ እኔ ነኝ እየሰራው ማበላሽ ትለኝ እና አታሰራኝም ነበር። እሷ ትሰራና ምግብ ትጋብዘኛለች፣ አልጋ ትይዝልኛለች ምናምን ምናምን። ተመትቼ አይታኛለች። የመጀመሪያው ዙር የመታኝ ሰውዬ። እና አንድ ጊዜ እንደዚህ ቆመን በመኪና መጡና ሙዚቃ ከፍተዋል ምናምን፣ አረ መጡ ምናምን ተባለና ትሄዳላችሁ? አዎ short ነው አዳር ምናምን ነገር አለችው እሷ። ከዛም በኋላ short ነው የምንፈልገው እንድዘፍኑልን ነው፣ በል ሙዚቃውን ከፍ አድርገው ብላ ሙዚቃውን ከፍ አድርገው እኛ ዘፈን አንችልም ዳንስ ነው የምንችለው ብላ መደነስ ጀመረ። ከዛ አሁን እንዳልገባው ልትሆኚ ነው ምናምን አላት። እኛ ይኸውልሽ ድምጽ የለንም፣ እኛ አንዘፍንም፣ እኛ የምንችለው ዳንስ ብቻ ነው አለ። አስነስቶ የእንቁላል ይዘው ነበረ። በእንቁላል መተውን አስነስተው ትተውን ሄዱ። እና ከዛም በኋላ ነው ዘፈን ምንድን ነው ምንድን እሷ ታውቃለች። ዘፈን ምንድን ነው ምናምን ስላት ዘፈን ማለት ሳክ ማለት ነው። እና እነሱ ዘፈን ሲሉሽ እሺ ብለሽ ሄደሽ እዛ ዘፍንለታለሁ ብትይ ያዘፍንሻል ደህና አድርጎ ምናምን ብላ ስለ ኮንዶምም የሚያስቸግሩ ወንዶች ምን አይነት ወንዶች እንደሆኑ እና ብዙ ጊዜ የተወሰነ ጊዜ እንትን fresh እያለው አደጋ ይደርስብኝ ነበር። መደብደብ፣ ሩቅ ቦታ መጣል፣ ወንዶች ሴክስ ካደረጉኝ በኋላ ገንዘብ መከልከል፣ ሲከለክሉኝ በቃ ዝም ብዬ እወጣለሁ። አልጣላም፣ አምጣ ምናምን አልጮህም። ከጮኩኝ ቤተሰቦች መጥተው የሚይዙኝ ይመስለኛል። እና የማውቀው ሰው የሚያየኝ ወይ አብሮኝ የተማረ ሰው ገንዘብ አምጣ ብዬ ስደባደብ የሚያየኝ ስለሚመስለኝ የለኝም ካለኝ በቃ እያዘንኩኝ ወደ ልጆቹ ጋር ነው የምቀላቀለው። እና አንቺ ዝም ብለሽ እየሄድሽ በነጻ እየሰጠሽ ትመጫለሽ፣ እኛ እዚህ ምናምን ግማሾቹ ያቺ ልጅ ስለምትወደኝ ግን ምንም ነገር አትለኝም። በቃ በነጻም ሄጄ ብመጣም አንቺ እኮ ነሽ ብትጮሂ ፖሊስ ጥሩልኝ ብትይ ምን ብትይ እኮ አስቀምጦ ይሄዳል። የኔ ባለትዳር ይሆናል። እንዲያውም እጥፉን ትቀበይው ነበረ። ለምንድን ነው ዝም ብለሽ የምትመጪው? እኔ የተወሰነ ጊዜ ይሄ ነበረ የምቸገረው።
ኮንዶምስ ማለት ታውቂ ነበረ መጀመሪያ አካባቢ?
አላቅም ነበረ። ኮንዶምም እሷ ናት ያስተማረችኝ እንጂ በፊት ኮንዶም ያለ ኮንዶም ነበረ የሚያደርጉ፣ አንድ ሁለቴ ሶስቴ እንደዚህ ያለ ኮንዶም ያደርጉኝ ነበረ ወንዶች ማለት ነው። ኮንዶም እኔም አላቅም ኮንዶም እንዳለም አላቅም እኔ በዛ ሰዓት። ምክንያቱም የመጀመሪያም ክብረ ንጽህናዬን የሚወሰደው ልጅ ያለ ኮንዶም ነው የወሰደው። ከዛም በኋላ ህይወቱንም አላቅም እኔ በቲቪም ሲተዋወቅም አይቼም፣ አሁን ነው እንደዚህ በቲቪ የሚተዋወቀው። በምንም መንገድ ብቻ ስለ ኮንዶም የማውቀው ነገር የለም። እና የተወሰነ ጊዜ ያለ ኮንዶም ነበረ እንትን የምለው። እና እሷ ግን ለመሆኑ ስትሄጂ ኮንዶም ሰጠችኝ እንጂ እዛ አካባቢ የሆነ ሆቴል ልገባ ስል ጠራችኝና እንኪ ኮንዶም ይዘሽ ግቢ ኮንዶም መቻሽ ምናምን ነገር ስትለኝ ምንድን ነው ይሄ እንዴት ነው ማን ነው የሚያደርገው እንዴት ነው የሚደረገው ምናምን ስላት አትሄድም ምናምን ብላ ከሰውየው ጋር ለየችኝና ይህን ኮንዶም እንደዚህ ነው የምታደርጊው፣ እንዲህ ነው የምታደርጊው፣ እሱ ነው የሚያጠልቀው። ከእንደገና ኮንዶም ይዘሽ ካልገባሽ ያለ ኮንዶም አስገድደው እንደዚህ ያደርጉሻል፣ ኮንዶም መጠቀም አለብሽ ምናምን ብላ እሷ እንትን አለችኝ፣ ነገረችኝ። ከዛም በኋላ ኮንዶም መጠቀም ጀመርኩ። ግን አዲስ ስትጀምሪ የምታውቂያቸው እንትኖች ከሌሉ፣ የምታውቂያቸው እዚህ ውስጥ የገቡ ልጆች ከሌሉ በጣም ከባድ ነው። በጣም ብዙ ችግር አለው። እንደ ቀላል አትቀበልሽም እች ህይወት። እንደ ዝም ብለሽ ጥልቅ የምንልባ እንደ አሁን ስንገባበት እንደምንለብሰው ሴቱ ለብሶ ዘንጦ ምናምን ምናምን እንደምናየው አይደለም። በጣም ብዙ ችግሮች አሉት። መደፈር አለው፣ መደብደብ አለው፣ ሞት ሁሉ የዳማ ሁሉ በብዙ ሆኖ የሚደፍሩ ግሩፖች አሉ። በቃ ከእንስሳ የተፈጠርሽ የሚመስላቸው ወንዶች አሉ ለእንትን የሚሉና ቀላል አይደለም ያለው ችግር።
እስቲ አሁን ሀይሚ በጣም ዘርዝራቸዋለች። ከእነኚህ ካጋጠሟችሁ የተወሰነ ነገር ጨምሩልኝና ወደ ሌሎች ነገሮች እንሂድ።
ያው እሷ ባለችው ነው የምናገረው። የሆነች ጓደኛዬ ነበረች፣ ማለት ይህንን ህይወት በደንብ እንዳውቅና ወይም ራሴ እንድጠብቅ ያደረገችኝ እሷ ናት። አሁን በአሁን ሰዓት ሞታለች። ግን በቃ ኮንዶም ምን እንደሆነ፣ ለምን እንደሚጠቅም፣ በቃ ከወንዶችስ ጋር እንዴት መሄድ እንዳለብኝ ሁሉ በደንብ እንዳውቅ ያደረገችኝ እሷ ናት። የሆነ ጊዜ ሄደን ከሆነ ሰውዬ ጋር፣ ትልቅ ነው፣ ባለትዳር ነው፣ ማለት ሚስቱ ውጭ ትሄድ በክፍለ ሀገር ትሄድ አላውቅም። ልጆች ፎቶ አለ ምናምን ምናምን፣ በጣም ትልቅ ቤት ነው የወሰደኝ። እዛ ጠየቀኝ፣ ስንት ጊዜ ሆነሽ ይሄን ስራ ከጀመርሽ ስለኝ፣ አይ ቅርብ ጊዜ ነው አልኩት። ምን ያህል ጊዜ ስለኝ፣ አንድ ወር ምናምን ስል፣ እንዴ ለምን ገባሽ ታዲያ ይሄን ስራ አለኝ። ለምን ገባሽ ይሄን ስራ ስለኝ ችግሬን ነገርኩ። ከዛ አሁን ምረዳሽ ሰው ብታገኝና ትቀመጫለሽ ስለኝ፣ ምረዳኝ ሰው ወይም እኔ ሰው ቤት የሚያስገባኝ ሰው አጥቼ ነው የምሰራው አልኩት። እዛ እኔ ላስገባሽ አለና በአጋጣሚ የሰውዬን አገኘሁት። የሆነ ሆቴል አስገባኝ። ወደ መገናኛ ነው። እዛ ተያዥ ሆኖ አስገባኝ። አያውቀኝ አላውቀውም። በዚህ ህይወት ነው ያወቀኝ። እዛ መገናኛ አካባቢ ሆቴል አስገባኝ። እዛ አልጋ ጽዳት እየሰራው እያለ በቃ ተመልሼ አሁን ከዛኛው ሰውዬ ተያዥ የሆነኝ ሰውዬ ደውዬ ነገርኩት። ባለቤቱ በጣም እያስቸገረኝ ነው ልወጣ ነው ምናምን ብዬ ስናገር በቃ ሚስት አለው ልጅ አለው ከኔ ጋር እንድገናኝ ይፈልጋል። እኔ ደግሞ አልፈልገውም። በቃ ከዚህ ህይወት ውጪ ብሎኝ ነው ሰውዬ እዛ ያስገባኝ። ከዛ ነገርኩት፣ እንደዚህ እንደዚህ እያስቸገረኝ ነው መውጣት ፈልጋለሁ አልኩት። ከዛ እሺ ብሎ አመጣኝ። ከልጅቷ ጋር መጀመሪያ ይህን ኮንዶም አጠቃቀም እንዴት እንደሆነ እንዳውቅ ያደረገችኝ ልጅ ጋር አገናኘኝ። እዛ እሷን ፈልጎ አመጣ አገናኘ። ቤት እንድከራይ ብር ሰጠኝ። ቤት ተከራየልኝ። ከአሁን በኋላ ስራ ሲፈልግ ተያዥ ሆንልሻለሁ ጥሪኝ አለኝ። እሺ አልኩት። ሄደ። ከዛ በሌላ ጊዜ አሁን ሄደን ከልጅቷ ጋር ስራ ማለት ተመልሳ ይዘኝ ሄደች። ይሄን ስራ ማለት ነው። ሄደን class ገባው ከልጁ ጋር እሱ ከሌላ ሰው ጋር ደግሜ ይሄን ህይወት ገባው ማለት ነው። ከዛ ከልጁ ጋር class ገብተን ኮንዶም ላያረግ ማለት ነው ነግራኛለች። ግን እኔ አደራረጉ እንዴት እንደሆነ አላውቀውም። መናገሯ ነው እንጂ እኔ አደራረጉ እንዴት እንደሆነ አላውቅም። ከዛ እኔ ላርግ አልኩት። ከዛ ግልብጥ አድርጌ አረጉትና ኮንዶሙ ገልብጬ ካረግ በኋላ ሴክስ እያረገ ለካ ኮንዶሙ ማህፀኔ ውስጥ ነው የቀረው። Normally በራሱ እንትን ብልት ነው እያደረገኝ የነበረው። ለካ ተገልብጬ ስላረኩት ወደ እኔ ነው የቀረው። እና ከዛ እያደረገ ያመኛል። እንዴ ምንድን ነው የሚያመኝ? አሁንም ሳረግ ያመኝ ዋይ ስጮህ ተነሳ ልጁ ደንግጦ ሲነሳ ብሎ ብሎ አይወጣም እንዴ ጮህኩ ጥር ብዬ ስጮህ እዛ ሐኪም ቤት ይዞኝ ሄደ። በሐኪሞች አወጡት ኮንዶሙን። አደራረግ አለማወቅ ማህፀኔ ውስጥ ቀረ ማለት ነው። ከዛ ገባ ወደ ውስጥ። ከዛ ገብቶ ሐኪም ቤት አወጡ ማለት ነው። ማጫፍ አይደለም ገልብጬ ነው ያረኩትም። ሁለት ደግሞ አደራረግ እንዴት እንደሆነ በደንብ አላመድኩም እና ሐኪም ቤት ይዞኝ ሄደ። ራሱ ሐኪም ቤት አስወጣ መጣን። ኮንዶም እንዴት አጠቃቀም መሆን እንዳለበት ራሷ ቁጭ አድርገኝ አስረድተኝ፣ ከዛ በኋላ አሁን በደንብ እጠቀማለሁ።
የመጀመሪያዎቹ ሰሞኖች ያጋጠሙ ችግሮች?
ማለት እኔ ያው እንዳልኩሽ ትንሽ ቆጥር ያለው ፊደል ማለት ስለ ኮንዶም አውቃለሁ። አጠቃቀሙን እህቴ እንዳለችው አላውቅም።
ግን የመጀመሪያ በ15 ብር ሴክስ ያደረገኝ ያው ጫማ የሚሸጠው ማለት ነው። እሱ ትረስት ነው ትዝ ይለኛል። ትረስት ነው ይዞ የመጣው እና ይሸታል ትረስቱ ራሱ። እና ያችን ሰዓት ያችን ቀን በቃ ሴክስ ብር እየፈለኩ ያንን ነገር እያስታወስኩ ይጸጽተኛል። ለማስታወስም አልፈልግም ያንን ነገር ማለት ነው። ግን ምንድነው ከተለያዩ ወንዶች ጋር ያው ለመድኩ አይደል እንግዲህ ማውጣት ጀመርኩ። አንድ ጊዜ ምን አጋጣሚ መሰላችሁ? በጣም ብልቱ በጣም ትንሽ ናት እና ደህና ብር ነው የከፈለኝ፣ 400 ብር ነው የከፈለኝ። በዛን ሰዓት 400 ትልቅ ነው ለካ። እንደዚህ አይነት ሰው ለካ ራሱ system ችግር ስላለበት ነው ያንን። እኔም ለመጀመሪያ ጊዜ ያ ብር የተከፈለኝ ለመጀመሪያ ጊዜ ነው 400 ብር የተከፈለኝ እና በቃ ዛሬ ሀብታም ሆኛለሁ ብዬ ነው ያሰብኩት። በጣም ይቺ ምንድን ነው ወሸላው በጣም ትንሽዬ ናት፣ ለኮንዶም የማትመች ማለት ነው። ኮንዶም ሲገባበት ራሱ የህፃን ልጅ ወሸላ ማለት ነው። የህፃን ልጅ ወሸላ እንኳን ስትቆም ደህና ትሆናለች። ልክ የሱ በቃ ከህፃን ልጅ ያነሰች ናት ማለት ትችላለሽ። እና እንደምንም ብዬ ገባን እና ሻወር ወሰድን። ደህና ደህና ቤት ነው የወሰደኝ። ሻወር ወሰድን ምናምን አረግን። ሳየው ገና ምንም የለም። በቃ ይሄ እዚህ ጋር የቆለጦቹ አለ አይደለ ራሱ ሙሽሽ ያሉ ናቸው። በቃ ምንም የለም። ይቺ ራሱ ለመሽና የተፈጠረች ነው የሚመስለው እንደ ህፃን ልጅ ማለት የህፃን ልጅ እንዳልኳችሁ ትንሽ ይሻላል የህፃን ልጅ። እና እንደምንም ብዬ ለካ ሰውየው ስሜቱ የሚመጣው act በማድረግ ነው። እንደዚህ እንደዚህ ሰውነትሽን አሻሽልኝ፣ እንደዚህ እንደዚህ በይልኝ ይለኛል። Act ማለት በራሴ ራስሽ ላይ ማለት ነው። እንደ warm up ራሴን በራሴ ማለት ነው። እንደዚህ እንደዚህ አድርግልኝ እሷ ምን ማለት ነው እኔ አላውቅም። እንደዚህ እንደዚህ በይ ራሱ በሰውነቱ ማለት እንደዚህ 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 በይልኝ አለኝ። ራሴን በራሴ ማለት ነው። ከዛም ራቁቴ ማለት ነው። ከዛ እንደዚህ በልቀጥ ያደርገው እሱ ትንሽ ትንሽ እንዳልኩሽ ያቺ ወሸላ ቤለው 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 ያቺ ትንሽ ሆነች እንደምንም ብላ ተነሳች ያቺ ነገር ማለት ነው። ከዛ ያው ሴክስ ሊያደርግ ማለት ነው። ያቺ እንደምንም ብላ ተነሳችና እንደምንም ብዬ ያ ኮንዶም ሊያደርግባት ማለት ነው። እንደምንም ያቺን ኮንዶም አደረገባት። ትርትር ሲደረግ ተሸብሽቦ ተሸብሽቦ ትንሽ ነው የቀረችው። እንግዲህ ታይሽ ይቺ ጣቴ እንኳን ትበልጣለች ይቺ ጣቴ ማለት ነው። ከዛ እዛች ላይ እንደምን ተደረገች። ያው እንግዲህ እንደምንም ይደረግና ሴክስ ሊያደርገኝ ነው። ሴክስ እንደዚህ ወጣ ነው ላይ ላይ ወጣና አንዴ ልክ ስሜቱ ማለት ነው። አንዴ ሴክስ አንዴ ካረገኝ በኋላ እንዲህ ውጥት ሲል ኮንዶሙን ለካ ማህፀን ውስጥ ነው የቀባው የቀረው። ምን ሳየው የለችም እንትኑ ወጣለች። እንደዚህ ስል ተንጠልጥሏል ማህፀን ውስጥ። እንደዚህ ብድግ ብድግ እንደዚህ አውጥቼ ወደዛ ጣልኩት። ወደዛ ጥግ ላይ ወደ ፖፖ ላይ ጣልኩት። ከዛም በኋላ እኔ እኮ አለ እኔም ስሜቴ ቅርብ ነው እና አትፍረጅብኝ፣ እኔ የተፈጥሮ ጉዳይ ነው፣ ምንም ማድረግ አልችልም። እና ግን ሴቶቹ እንደዚህ ሳመጣ ብዙ እንትን ይናደዱብኛል እና ምንም ማድረግ አልችልም ምናምን አለኝ። ስለዚህ ያን ሰውዬ ቢመጣም ሁሌ እንደዚህ ጸባዩን ስላወቅኩ ቢመጣልኝ ደስ ይለኛል። አሁንም እንደው አሁን ስልኩም ያን ጊዜ ድሮ ስልክ የለ ምን የለ እንደው አሁን ራሱ ይታየኛል አኳኋኑ ሁኔታው እንዴት እንደማስነሳ የራሴ act ራሱ እንዴት እንዴት እንደምሆን ያስቀኛል። እኔ ራሴ ሳስታውሰው።
ኮንዶም ይዛችሁ ይኸው እንደዚህ አድርጎኛል ይኸውና ብላችሁ ታሳያላችሁ ማለት ነው። Okay እሺ፣ እሱ ላይ እናወራለን። አጠቃላይ እዚህ ስራ ላይ ያሉ ችግሮችና መፍትሄ የምታደርጓቸው ነገሮች በተለይ ከቡና ከሆቴል ቤት ባለቤቶች ጋር ከፖሊስ ጋር ከእሱ ጋር ትንሽ እናወራና እንጨርሳለን።
ችግሩ ምንድን ነው? አሁን እኔና አንድ customer ኤን ይዤ ገባው፣ ተጣላን። ያን ለዛ customer እቺ አንድ ነገር ስል በቃ ወደ customer ኡ ነው የሚያግዘው፣ ወደ እኔ ሳይሆን ወደ customer ኡ ነው። ለምን አንቺ ሌባ ሰርቀሹ ነው ምናምን እያለ ወደ customer ነው የሚያግዘው፣ ወደ እኔ አያግዝም። ገብቶሻል? ያ ግፊት የፖሊስ ግፊት ወደ እኛ ሳይሆን ወደ እኛ አድሎ ያድሎ ማለት ሳይሆን ለእኛም ቢያግዙት እኛም እንደ ሰው እንደ ህብረተሰቡ ለእኛም ቢረዱን ፖሊሶቹ። ሁለተኛ ነገር ደግሞ ያ customer ምን አድርጎ ይሁን እችን ሴት ግዴታ ሴተኛ አዳሪ ስለሆነም ብቻ አይደለም። ማንኛውም ሴት ብትሆን ከአሁን normally ፍቅረኛና ፍቅረኛ ተጣልቶ ቢሄዱት ለሱ ነው እንጂ ለሷ አያግዙም። ገብቶሻል? ለምን እንደሌላ ህብረተሰብ ለምን አያዩኝም? ሁለተኛ ነገር ደግሞ እሷ ባነሳችው ደግሞ አሁን ጓደኛዬ ባነሳችው አፈሳ የሚባለው አፈሳ ለምን እንደው የሚያፍሱን ምክንያቱ ምንድን ነው? ያፍሳሉ። በየጊዜው
የሚያፍሱበት ምክንያት ልንገርሽ እህቴ፣ ልክ ናት። ምንድነው የአፍሪካ ህብረት የሚባል ስብሰባ አለ ሀገራችን ውስጥ ማለት ነው። የዛን ጊዜ ቆይቷል፣ ገና ድሮ ጀምሮ ነው የአፍሪካ ህብረት እንደ ኢትዮጵያ የአፍሪካ ህብረት መሰብሰቢያ ናት፣ መዲና ናት አይደለ? ልክ አንዳንድ ጓደኞቻችን አሉ የሚነግሩ ማለት ሰላይ የሆኑ እንደ ከፖሊሶቹ ጋር ግንኙነት ያላቸው የሚያዘርፉም አሉ፣ እንደኛው ሴቶች ማለት የሚያዘርፉም አሉ፣ የሚከላከሉ ወንጀል የሚከላከሉ አሉ። በዚሁ ስራ ላይ ያለው እንሰርቃለን። ምን እንሰርቃለን? ከደንበኛችን እንሰርቃለን። ስለምንሰርቅ በቃ እንሰርቃለን። እነሱም ይሰርቁናል፣ እኛም እንሰርቃለን። ለምን ይዋሻል? ይሄ ሀቁን እናውራ። እነሱም የሰራንበትን የሰጡንን ገንዘብ ይወስዱብናል፣ ወንዶቹ ማለት ነው። እኛም ደግሞ ባገኘነው አጋጣሚ እንሰርቃቸዋለን። ስለ አፈሳው ምንድነው የአፍሪካ ህብረት ስብሰባ ሲኖር ከሀገራችንም አንጻር የሴተኛ አዳሪዎች በዙ። እንደገና ደግሞ የተለያየ ባለ እንትኖች አሉ፣ ባለስልጣኖች የሚመጡ የዲፕሎማቶች አሉ። የዛን ጊዜ ምንድነው ያው እነሱ ሀገራችንን ስም ይዘው የሀገራችንን ሴተኛ አዳሪዎች ብዙ ናቸው። የኔብጤዎቹም እኛ ሴተኛ አዳሪዎች ብቻ እኮ ነው መንገድ ላይ ያሉ የኔብጤዎቹም ማንኛውም ሰው እኮ ይታፈሳል በዛ ወቅት ማለት ነው። ሌሊት ሌሊት ግን በእኛ ላይ ነው የሚበዛው። ሌሊት ላይ ሌሊት ቢዝነስ የሚባል የለም። ይሄ አፍሪካ ስብሰባ ምናምን ካለ ቢዝነስ ስራ የለም። መንግስት መጣ ሲባል የሆነ ነገር ባለስልጣን መጣ ሲባል ታስፈን ውሃ ወይ ተዘፍዝፎብን እናድራለን፣ ወይም ደግሞ ተቆልፎብን እዚህ ብርድ ላይ ስጠጣን ቁጭ ብለን እናድራለን፣ ወይም ቆርቆሮና ሲሚንቶ ላይ ተኝተን፣ ወይም ደግሞ ውሃ ይርከፈከፍ። በፊት እዚህ ፍትህ ሚኒስቴር ውሃ ይርከፈከፍብን ነበር፣ እነዚህ ማለት ነው። በጎማ እንደዚህ ውሃ እየተርከፈከፈብን ታፍሰን እንደዚህ ከፌዴራሎች ጋር ወይም ደግሞ ከፖሊስ ጋር ግንኙነት ካለሽ እዛ አካባቢ ትሰሪያለሽ፣ ወይም ደግሞ ይነገርሻል፣ አትወጭም ወደ ስራ ማለት ነው። ግን እንደዚህ እንደዚህ ዝም ብለሽ ከሆነ ትወጪና ትታፈሻለሽ።
አሁን ለምሳሌ ስብሰባ ይኑር አይኑር አንዳንድ ጊዜ የማታውቁት ብዙ ጊዜ ላታውቁ ትችላላችሁ።
ስብሰባ ስለሆነ እንደዚሁ በጓደኛ ሆነ ሴክስ ያረጋት ጓደኛ ፖሊስ፣ አንዳንድ ሴተኛ አዳሪ ፖሊስ ጓደኛ አላት፣ ባልካ ማለት ነው። እንደዚሁም ፌዴራል አላት፣ ሌሎችም እንደዚሁ የሚያቀብሏት ማለት ነው። በዛ በዛ ምክንያት እንሰማለን እንጂ እኛ የአፍሪካ ስብሰባ ይሁን ለምን እንደምንታፈስ ለምን የምናውቀው ነገር የለም። ግን ዝም ብለን ታፍሰን እንገባለን። አሁን ግን ስናውቅ ስናውቅ ግን እንደዚህ ስብሰባ ነው። አሁን የተለያየ NGO ዎችም እየጠሯቸው ሚዲያዎችም ከጀመረም በኋላ ነው ያወቅነው እንደዚህ። ያን ጊዜ እኛም አንወጣም። የዛን ጊዜ ግን
ከዛ ምንድን ነው ችግሩ እንደዚህ መሆኑን እስቲ ችግሩን እናወራው። ማለት ታፍሳችሁ ሌሊቱ ሙሉ ታድራላችሁ። ከዛ የሚደርስባችሁ ችግር እሱ ላይ ሰፋ አድርገን እናውራው ካነሳ ነው አይቀር።
አፈሳ በጣም አስቸጋሪ ነው። በጣም ሰቅጣጭ ነው አፈሳው ማለት ነው። የሚገጩ ልጆች አሉ። ፖሊሶችን ፍራቻ የተገጨች ጓደኛ ያለች መኪና ፖሊስ አየው ብላ ከአንደኛው አስፓልት ወደ አንደኛው ተሻግሬ ይደበቃለሁ ስትል መኪና ያነጠራት ልጅ አለች። ሞት ደረጃ አካለ ስንኩል የሚሆኑ ልጆች አሉ። እነሱን እንሸሻለን ብለው ለዱርዬ የሚዳረጉ ልጆች ከፖሊስ አመልጠ ፖሊስ ይጠብቀኛል ሳይሆን አሁን ፖሊሱን ስሸሽ ወደ ጨለማ ገባለው ለመደበቅ ያን ሰዓት ዱርዬ ወይ ይደፍረኛል ወይ ንብረቴን ወይ የሰራውበትን ገንዘብ ይሰርቀኛል። እና ተይዘሽ እንኳን ወደ ፖሊስ ጣቢያ ስትገቢ ሲሚንቶ ላይ ነው የምትቀመጪው። በዛ በብርድ ሌሊቱን ሙሉ ብርድ ሲጠጣን ነው የምናድረው። ምንድን ነው የታሰርንበት ምክንያት? ፍርድ ቤት አቅርቡን፣ ለምንድን ነው የታሰርነው ስንል ምንም ፍርድ ቤት አቀርቡ የሚሉና ጠዋት 2 ሰዓት ከመሆኑ በፊት 1 ሰዓት ምናምን ከ12 ሰዓት ተኩል እስከ 1 ሰዓት ባለው ጊዜ ውስጥ እንደ ከብት ከግቢው እየነዱ ያስወጥሻል። እንደ ከብት ነው ከግቢው እየነዱ የሚያስወጡሽ። ድምጽሽን ሁሉ የሚሰማ የለም። ድምጻችንን ሁሉ የሚሰማን የለም። እዛ ጋ አሁን ብትጮይ መጥቶ በዛ በከስክስ ያነጥርሻል፣ ያነጥረናል። በእንትን በብርድ ሲቆጋ ያደረው ሰውነቴ በቃ በዛ እንዲመታ ስለማልፈልግ ጠዋት ላይ ደግሞ ዱዳ ነው የምሆነው። እኔ አብሶ ታፈሼ ከገባው ሌሊቱን ሙሉ ስለፈልፍ አድርና ስሳደብ አድርና ጠዋት ላይ ፍርድ ቤት ውሰዱን ምን ውሰዱን ስል ቆይና ልክ ጠዋት ላይ በቃ ዱዳ በቃ ደነዝዛለሁ። በቃ ብርዱ ራሱ ያደነዝዘኛል። ሴቱን ሳነቃቃ የነበርኩት ልጅ ጠዋት ላይ ደንዝዤ ውጡ ሲባል እንደ ከብት እየተነዳ ወደ ቤቴ በቃ መሞቅን ብቻ ነው በዛ ሰዓት የምፈልገው። ስለዚህ የሆነ በአፍሪካ ህብረት ስብሰባ ይሄ አጠቃላይ ስብሰባ ነው፣ የሀገር ጉዳይ ነው። መቼስ አይደረግ አንልም። ግን እንደዚህ አይነት ስብሰባ ሲኖር አስቀድመው መጥተው አትውጡ ቢሉ እንደው እንራባለን። ቢያንስ ቢያንስ ረሃብ ነው የሚቀረው። ገብቶሻል? ይርብሻል ወይ ቤት ኪራይ
በምን መልኩ መጥተው?
ይኸውልሽ አንድ አካባቢ ላይ ነው የምንሰራው። ገብቶሻል? አሁን ሆቴል ላይ የሚሰሩትን አይደለም እንትን የሚሉት የሚያፍሱት፣ መንገድ ላይ የሚሰሩትን ነው። መንገድ ላይ የሚሰሩት ደግሞ የምንሰራው ደግሞ አንድ አካባቢ ላይ ነው የምንሰራው። አንድ አካባቢ ስለሆነ የምንሰራው ቢያንስ ቢያንስ ያውቁናል ፖሊሶቹ በዛ በኩል ሲያልፉ ሲያገድሙ ምን ሲሉ በዛ ሲሄዱ ምን ሲሉ ያውቁናል፣ እንተዋወቃለን። ገብቶሻል? ስለዚህ ልክ መጥተው ከእነዚህ ቀን ጀምሮ የአፍሪካ ህብረት ስብሰባ ስላለ ወይም እንደዚህ መንግስት ስለሚመጣ እባካችሁ አትውጡ፣ የሀገራችንን እንትን ገጽታ ታበላሻላችሁ ቢሉን ችግር ከታፍሰሽ እዛ ብርድ ከሚበላሽ ቤቴ ብተኛ ነው የሚሻለኝ። እዛ ብርድ ዞሮ ዞሮ ላልሰራ እዛ ብርድ እንትን ከሚለኝ ባልሰራ ነው ባልወጣ ነው የምመርጠው። ግን በጣም ብዙ በቃ እዛ ስትገቢ ብርድ የተመቱ በጣም አብሶ ድሮ የዛሬ 7 ዓመት 8 ዓመት አፈሳው አሁን አለ፣ አፈሳው አለ። አሁን ይሄ ውሃ መደፋቱ አሁን ይሄ ውሃ መደፋቱ በቧንቧ መረጨቱ አሁን በፊት ልብስ ለብሰሽ ሄደሽ ማለት የለበስሽው ልብስ አሁን ለምሳሌ miniskirt ለብሼ ሄድኩኝ አይደለ? ሙሉ እንደ እንትን እንደ አትክልት ነው የሚያጥበኝ። በቧንቧ በቱቦ ቧንቧ እንደ አትክልት ያጥበኝና ድጋሚ በቦርሳ የያዝኩትን ልብስ አስወልቆ አውጥቶ እንዳልቀይር ወደ ቤቴ እንኳን ሲሄድ ቀይሬ እንዳልቆም ልብሴን በውሃ ያረጥበዋል። ከዛን ሂጂ ይለኛል። እንደዛ በስብሰሽ ማን ወንድ ነው ይዞሽ የሚሄደው?
ለምንድን ነው የሚረጨው?
ልብስ ድጋሚ እንዳንቆም እዛ ጋር ሄደን ያን ቀን ሌሊት እንዳንቆም ስለሚበርደኝ ቀጥታ ገባለሁ። ደግሞ ትርፍ ልብስ እንኳን ጠዋት አሁን ቢዝነስ አድሬ ወደ ቤቴ ስገባ ልብስ ቀይሬ ጠዋት ልብስ ሌላ ልብስ ለብሼ ነው የምሄደው። እሱን ሁሉ ያበሰብሰዋል። አበስብሶት በቃ እንደበሰበስኩ ብርድ መመታት አለ። በጣም ብዙ ብዙ እኔም በጣም እግዚአብሔር የተመሰገነ ይሁን እዚህ ጋር መድረሴ። ግን በጣም ብዙ ጓደኞቼ በብርድ በሳምባ በምን ብርድ እየተመቱ በጣም አስተዋሻቸው የሞቱ በጣም ብዙ ጓደኞች ክፍለ ሀገር ወስደው ሰንዳፋ ወስደው ጥለውናል። አንዴ ሰንዳፋ የጅብ እራት የሆኑ በጣም ብዙ ሴቶች አሉ። ገና ለገና የማንም ነጫጭባ መጥቶ ይሰበሰባል ብለው የሀገሩን ዜጋ ጫካ የሚጥል ፖሊስ ያየሁት እዚህ ሀገር ነው። በእውነት ነው የምልሽ። ለሰው ክብር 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 ያስፈልጋል። ወስዶ ጫካ ጥሎን በእውነት በጣም ብዙ ልጆች በዚህ ወስዶ በሲኤምሲ መስመር የዛሬ 8 ዓመት 7 ዓመት በጣም ጨለማ ያስፈራ ነበረ። እዛ ሲኤምሲ ተጥሎን እንዳንበታተን ተብሎ ተጠባብቀን ነበረ የምንሄደው። ጅብ እንትን እንዳይለን ድንጋይ ድንጋይ ይዘን ድቅድቅ ያለ ጨለማ ነው። እኛ እዚህ እስክንደርስ ድረስ ይነጋል። ያው ሲነጋም እኮ ማየቱ ይቀራል እንዴ። እንደዛ ታጅበን ስንመጣ አይቀርም እኮ ሰውየው ከዞረ ያየናል። እና ከባድ ነው በእውነት በጣም። እንደዚህ አሁን እዚህ ህይወት ውስጥ የሌሉ ልጆች ለመዝናናት የወጡ ልጆች ራሱ ለመዝናናት ወጥተው ምንም የሚያውቁት ነገር የለም። የወጡት ለመዝናናት ነው። ከአንዱ መጠጥ ቤት ወደ አንዱ መጠጥ ቤት ሲሄዱ አብረው ከሴቱ ጋር ታፍሰው ገብተው ሲነጋ የሚለቀቁ ሴቶች አሉ። ምንም በማይመለከት በገዛ እንትናቸው ማለት ነው። ይሄንን ህይወት እንኳን አያውቁትም።